ያው ብዙ ሰዎች ሙሐመድ ኢብኑ አብዱል ወሃብን አንዳንዶቹ ይተቻሉ፣ አንዳንዶቹ ጥሩ ነው ይላሉ። የእኔ ጥያቄ አሁን ሙሐመድ ኢብኑ አብዱል ወሃብ ማን ነው? ስራውስ ምንድን ነው የሚለው ነው። ጨርሻለሁ።
ወንድማችን የጠየቀው ጥያቄ አለ፣ ምናልባት አስፈላጊ ነው አይደለም አላውቅም። ስለ አንድ ግለሰብ
አሁን መሐመድ ብን አብዱል ወሃብ በመሰረቱ እኛ ግለሰቦች ላይ የተንጠለጠለ ዲን የለንም። ዲናችን ቁርአን ላይ ነው ያለው፣ ሱና ላይ ነው ያለው። ከዛ አልፎ ደግሞ ከሄደ ፉቃሃኡል እስላም ሁሉም የሚስማማባቸው ሰለፎች አሉ። ከቁርአኑና ከሱናው እስቲንባጥ አድርገው ፊቅህን የደወኑት ዑለማዎች አሉ፣ መዛሂቦች አሉ። ምንም ድሃ አይደለንም፣ የምንቸገረው አይደለንም። መሐመድ አብዱል ወሃብም ሆነ ሌላም ሰው ወደዚህ አስል ከተጣራ መልካም ነገር ነው የሰራው። ከዚህ የተለየ ነገር ካለ ያችን ነጥብ ተመልክተን እዚህ ላይ ተሳስቷል፣ ትክክለኛው ይሄ ነው፣ ማስረጃው እንዲህ ነው የምንለው ብለን ነው ማየት ያለብን እንጂ አንድ ግለሰብ ላይ ወላ እና በራ እንደዛ የሚያስቡ ሰዎች አሉ። መሐመድ አብዱል ወሃብ የማይታለፍ ኸጥ አሕመር ነገር አድርገው እርግጥ ሰውየው መዝሉም ናቸው። ለዲን አልእስላም ከፍተኛ አስተዋጽኦ ያደረጉ ናቸው። መጽሐፍቶቻቸው በዓለም ላይ የተሰራጩ የሚታዩ አንብቦ መረዳት የሚቻል ነው። ሐንበሊ መዝሀብ ተከታይ ናቸው። ከአራቱ መዝሀቦች አንዱ በዛ መሰረት ፊቅህን የቀሩና ወደ ሱናና ወደ ኪታብ ጥሪ ያደረጉ ናቸው። በዳዋ ሂደታቸው ላይ አንድ መስአላ ስተዋል የምንለው ሊኖር ይችላል። ሰዋብ ነው የምንለው ሊኖር ይችላል። እንደ ማንኛውም ሰው كلنا راد ومردود كل أحد يؤخذ من كلامه أو يترك إلا صاحب هذا القبر ብለው ነብዩ صلى الله عليه وسلم ወደ ነቢያችን ማን ነው ሰይድና ማሊክ ብን አነስ رحمه الله ወደ ነብዩ ቀብር በማመልከት ሁሉም ተመላሽ ነው፣ ሁሉም የሚመለስበት ነው። ኢማም ማሊክን የሚያህል፣ ሻፊዒን የሚያህል፣ አቡ ሐኒፋና አሕመድን የሚያህል ኢማሞች እንኳን አንድ መስአላ፣ ሁለት መስአላ፣ ሶስት መስአላ ምንድነው ይሄ ነገር ከማስረጃ አንጻር ብሎ ከኋላ ያሉ ሊቃውንቶች አይተውባቸዋል። ይሄ ግን የእነሱን ትልቅነትና የእነሱን ክብር የሚቀንስ ነገር አይደለም። ሼክ መሐመድም ሆኑ ሌሎች ኢማሞች ያቅማቸውን ያህል ተሐድሶ መርተዋል። يؤخذ صوابهم ويرد خطأهم። ይሄ ከዚህ የዘለለ ግን ሁለት ጽንፍ ይዞ አንደኛው በጣም ማጋነን፣ ሌላኛው ደግሞ ከእስልምናው ዳኢራ ውስጥም ለማውጣት የመሞከር፣ ይሄ ሁሉ ያልተሰጠውን ስልጣን ነው እየሞከረ ያለው ሰው ማለት ነው። አላህ የወደደው ሰው ካለ አንተ ስለጠላኸው የምታመጣው ነገር የለም። አላህ ከጠላው ደግሞ እኛ ዲፋዕ ስላደረግንለትም ደግሞ አይድንም። أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم شهيدا ነው። እና እንዲህ ይህን ያህል አጀንዳ ሆኖ ስለ ገሌ ምን ትላለህ የሚባል መፈክር ነው ዛሬ ዘመን ያለው። በመሐመድ አብዱል ወሃብም ላይ አያጥርም እኮ፣ ማንኛውም ያነሱና ገሌኛ ስለ ገሌ ما كلفنا፣ ግዳጃችንም አይደለም። ዲኑ ምን ይላል፣ ቁርአን ላይ ምን አለ፣ ሱና ላይ ምን አለ፣ أئمة الإسلام እንዴት አድርገው ነው የተነተኑት የሚለውን አይተን እሱም መተግበር ነው እንጂ የሚጠበቅብን አፍራዶች ጋር ይሄን ያህል ተዓልቁ ማድረግ መንገድ አይደለም።
የቃዒዳ ጠቅላላ መርህ መሆን ያለበት በመሐመድ ብን አብዱል ወሃብ ያጠረ ሳይሆን ማንኛውም በዘመኑ
መርህ መሆን የሚገባው ይሄ ነው። ማንኛውም ኢማም በዘመኑ ይነሳና የቻለውን ጥረት ያደርጋል። ሰዋብ ይኖረዋል፣ ኸጠእ ይኖረዋል። ባለው ሰዋብ ልክ ታከብረዋለህ። ኸጠእ እንኳ ቢኖር ደግሞ ኸጠኡም ያችን ስህተቷን ከማስረጃ አንጻር መሞገት እንጂ የሰውየውን ልዕልና ዝቅ ማድረግ ተገቢ አይደለም። ምክንያቱም ይሄ ሰው እኮ አታገኘውም። መቼ ነው አውፍ በለኝ በድዬሃለሁ የምትለው ነገር የውመል ቂያማ ከሳሽ ሆኖ ይመጣል። እሱ ቀብር ገብቷል፣ ሐሰናቱን ይዞ ነው የገባው። ሰይአትም ካለው አላህ አፉ ይበለው። አንተ ግን የራስህን ሐሰና ለዛ ሰው ከፍለህ ባዶ እጅህን ነው የምትቀረው። ባልሆነ ነገር ላይ ራሳቸውን የሚጠምዱ ሰዎች ይገርሙኛልም ያሳዝኑኛልም። አላስፈላጊ የሆነ ነገር ማለት ነው።
ጀዛኩሙላሁ ኸይር።